ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን በተጠናቀቀው ጨዋታ ሊቨርፑል አርሰናልን ሶቦዝላይ ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ዙሪያ እንግዲህ የተመለከትኩትን ነገር ይዤላችሁ መጥቻለሁ። እናንተስ በዚህ ጨዋታ ምን ተመለከታችሁ? የጨዋታውስ ኮከብ ለእናንተ ማን ነው የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። አሁን በቀጥታ ወደ ጨዋታው እንገባለን። ቅድም በውጤቱን ለመጥቀስ እንደሞከርኩላችሁ እንግዲህ ዛሬ ሊቨርፑል አርሰናልን ሶቦዝላይ ባስቆጠራት 83ኛው ደቂቃ ላይ በተቆጠረች ምርጥ የቅጣት ምት ግብ 1-0 በሆነ ውጤት ጠባብ ውጤት ማሸነፍ ችሏል። በዚህ መሰረትም እንግዲህ ሊቨርፑል ፕሪሚየር ሊጉን በሰበሰባቸው ዘጠኝ ጨዋታዎች መምራት ችሏል። ያለፉትን ሁለት ጨዋታዎችም እንግዲህ ሊቨርፑሎች ማሸነፋቸው አይዘነጋም። አሁንም እንግዲህ ተከታታይ ሶስተኛ ድል ሆኖ ተመዝግቦለታል። ወደ international break ም እንግዲህ በማሸነፍ መሄድ ችሏል። እንደዚሁም እንግዲህ አርሰናሎች ይዞት የነበረውን ተከታታይ ትልልቅ ቲሞችን የማሸነፍን ክብረ ወሰንም እንግዲህ እዚህ ጋር እንዲገታ ማድረግ ችሏል። በተጨማሪም እንግዲህ አርሰናሎች ላለፉት 13 ዓመታት በአንፊልድ ማሸነፍ አልቻሉም ነበረ። አሁንም እንግዲህ በአንፊልድ ለማሸነፍ ቀጣይ ዓመትን መጠበቅ ግዴታቸው ይሆናል ማለት ነው። ለመጨረሻ ጊዜ እንግዲህ አርሰናሎች አንፊልድ ላይ ማሸነፍ የቻሉት 2012 አካባቢ ነው የነበረውና ከዛ በኋላ እንግዲህ አንፊልድ ላይ መጥተው ማሸነፍ አልቻሉም። ዛሬም እንግዲህ ሊቨርፑሎች ድንቅ የሚባል ጨዋታን ማስመልከት ይችላል። በእርግጥ እንደ ሌላው ጊዜ excited የሚያደርግ ጨዋታ አይደለም የነበረው፣ ነገር ግን ደግሞ በጣም የተረጋጉበት ጨዋታ ነው የነበረው። First half ኡም second half ኡም ላይ ሊቨርፑሎች የተሻለ መንቀሳቀስ ይችላል። ነገር ግን ደግሞ ሁለት አይነት አጨዋወትን በሊቨርፑል በኩል ተመልክተናል። First half ይዘውት የገቡት አጨዋወትና second half ይዘውት የገቡት አጨዋወት በጣም የተለያየ ነው የነበረው እና ሁለቱን በደንብ ስንመለከተው እንግዲህ first half ላይ ሊቨርፑሎች ለመከላከል የገቡ ነበረ የሚመስሉት። መከላከሉ ላይ በጣም ጠንካራ የሆነ እንቅስቃሴ ሲያደርጉ ነው የተመለከትናቸው። አርሰናሎችም እንግዲህ ኳሱን በስፋት ይዘውት ነበረ። እንደዚሁም ወደፊትም ሲሄዱ እንግዲህ አርሰናሎች የተሻሉ ነው የነበሩት። ነገር ግን ደግሞ ሊቨርፑሎች መከላከል ላይ በጣም ጠንካራ የሆነ የመከላከል አጥርን ተመልክተናል። አራቱም ተጫዋቾች መከላከል ስፍራ ላይ የነበሩትን ስንመለከት ዛሬ ምርጥ ብቃታቸውን ማሳየት ችሏል። ካለፉት ሁለት ጨዋታዎች አንጻር ስንመለከት ምርጡ ብቃታቸው የዛሬ ጨዋታ ነው። በተለይ ሚሎስ ኬርኬዝ ያለፉትን ሁለት ጨዋታዎች እንግዲህ ስንወቅሰው ነው የነበረው። ምናልባትም እንግዲህ አልተረጋጋም፣ እንደዚሁም ደግሞ ለሊቨርፑል መጫወቱ excited አድርጎት እንግዲህ ከልክ በላይም እየተጫወተ ሊሆን ይችላል የሚሉ ሀሳቦችን ስናነሳበት ነበረ። ነገር ግን ዛሬ እንግዲህ ከማዱኬ ጋር በጣም ትልቅ ትግል አድርጎ የተሻለ ተጫዋች ሆኖ መውጣት ይችላል። አንድ ለአንድ ግንኙነቶችን በተደጋጋሚ ሲገናኙ ነው የነበሩት። ነገር ግን ማዱኬ ምንም አይነት ሙከራ እንዳያደርግ፣ ምንም አይነት ተጽዕኖ እንዳያደርግ እንግዲህ ሚሎስ ኬርኬዝ ከፍተኛ አስተዋጽኦ ማድረግ ይችላል። ሶቦዝላይንም ስንመለከተው እንግዲህ ተፈጥሯዊ ቦታው 10 ቁጥር ቦታ ወይም የመሀል ሜዳ ላይ ነው የነበረው። ነገር ግን በቀኝ fullback ላይም እየተጫወተም እንግዲህ ተፈጥሯዊ ቦታው እስኪመስል ድረስ ምርጥ ብቃቱን ማሳየት ችሏል። እንደ ቀኝ fullback ተጫዋቾች እንግዲህ በጣም ሲሯሯጥ ተመልክተነዋል፣ ሲቀማም ተመልክተነዋልና ምናልባትም እንግዲህ አሁን ላይ ካሉት የ fullback ተጫዋቾች እንግዲህ የተሻለ ተጫዋች ሆኖ መቅረብም ችሏልና ምናልባትም በቀጣይ ጨዋታዎች፣ ከዚህ በኋላ በሚኖሩ ጨዋታዎችም እንደ አንድ አማራጭ ተደርጎ እዛ ቦታ ላይ መያዙ የሚቀር አይመስለኝም። ድንቅ የሚባል እንቅስቃሴን ሲያደርግ ተመልክተነዋል ሶቦዝላይ። እንደዚሁም ቨርጅል ቫንዳይክና ኢብራሂም ኮናቴም ድንቅ የሚባልን ጥምረትም አስመልክተናል። ከዚህ በተጨማሪም እንግዲህ ለመጀመሪያ ጊዜ በዚህ season አብረው የተጫወቱት ማካሊስተርና ግራቨንበርች መከላከሉ ላይ በጣም ጥሩ ነው የነበሩት። ማካሊስተርን ከተመለከትን እንኳን በሊቨርፑል በኩል ብዙ ኳሶችን ያስጣለ፣ ብዙ ኳሶችን block ያደረገ ተጫዋችን መሆን ይችላል እና first half ላይ ጥሩ የሚባል እንቅስቃሴ ማድረግ ችሏል። First half ላይ ትንሽ ጥሩ ያልነበሩት ምንድነው፣ ኳሱን መቆጣጠር ላይ፣ ወደፊት መሄድ ላይ ትንሽ ተቸግረው ነበረ። በተለይ ፍሎሪያን ቪርትስ እንግዲህ የመጀመሪያዎቹን 15 20 ደቂቃዎች ላይ ኳስ በሚያገኝበት ሰዓት ራሱ ሲነጠቅ ተመልክተነዋል። ነገር ግን ከ30 ደቂቃዎች ምናምን አካባቢ በኋላ ግን ፍሎሪያን ቪርትስ በጣም ተረጋግቶ ኳሶቹን ወደፊት እንዲሄዱ ሲያደርግ ተመልክተነዋልና ባለፉት ጨዋታዎች አንጻር ስንመለከተው ዛሬ ተጽዕኖ የተሻለ ሆኖ ተመልክቼዋለሁ። ፊት ለፊት ላይ የነበሩት ተጫዋቾች ግን ትንሽ ተቸግረው ነው የተመለከትኳቸው። ምናልባትም እንግዲህ ሊቨርፑሎች መከላከል ላይ ስላተኮሩ ወደፊት ብዙ ኳሶች ሲሄዱ አልተመለከትናቸውና በዛ ምክንያትም እንግዲህ ብዙ እድሎች ስላልተፈጠሩላቸው ሙከራ ማድረግም አልቻሉም። የሊቨርፑል የመጀመሪያ on target ሙከራ ራሱ የተገኘው 60ኛው አካባቢ ደቂቃ ላይ ነው የነበረውና ያም የሚያመለክተው እንግዲህ ሊቨርፑሎች አብዛኛውን ጨዋታ ላይ ኳሶቹን ተቆጣጥሮ ወደፊት እንዲሄዱ ሲያደርጉ አልተመለከትንም። በተለይ ደግሞ first half ላይ። Second half ኡን ስንመለከተው ደግሞ ከ first half ኡ በጣም የተለየ ነው የነበረው። ኳሱን በጣም ተቆጣጥሮት እንደዚሁም ደግሞ እንዲረጋጋ አድርጎት በጣም ቀስ እያለ ኳሶቹ እንዲሄድ ነበር ሲያደርጉ የተመለከትናቸው። ያለፉትን ሁለት ጨዋታዎች ከተመለከትን እንግዲህ ሊቨርፑሎች ኳሱን በሚያገኙበት ሰዓት በጣም ወደፊት ነበር ሲሄዱ የነበሩት። እንደዚሁም አሰልጣኝ አርኔ ስሎትም የተናገሩትም የምታስታውሱት ከሆነ እንግዲህ አጥቂዎቹ ኳሶቹን ሲያረጋጉ አልተመለከትኩም። በጣም በፍጥነት ኳሶቹ እንዲሄዱ ሲያደርጉ ተመልክቻለሁና መረጋጋት ይቀረናል ሲሉ ነው የነበረው። ዛሬ እንግዲህ በጣም ተረጋግቶ ነው ሲጫወቱ የነበሩት። ከኋላ ከአሊሰን ቤከር ጀምሮ ኳሱ በሚመሰረትበት ሰዓት እንግዲህ ወደፊት የሚሄደው በጣም ተረጋግቶ ነው። እርግጠኛ የሆነ ኳስ ነበረ ሲሄድ የተመለከትነው second half ላይ። እንደዚሁም ወደነ ሞሐመድ ሳላህ፣ ወደነ ኮዲ ጋክፖ፣ ኤኪቲኬ ኳሱ በሚደርስበት ሰዓት ራሱ እነሱም ሲቸኩሉ አልተመለከትናቸውም። በጣም ተረጋግቶ ነው ሲጫወቱ የነበሩትና ዛሬ የ second half አጫወታቸው እንግዲህ ያለፈውን season ነው ያስታወሰኝ። ያለፈው season እንግዲህ ሊቨርፑሎች በጣም ያስተዋልናቸው ነገር ቢኖር ምንድነው? ኳሱን በጣም ያረጋጉት ነበር። በተለይ ደግሞ አንድ ጎል ካስቆጠሩ በኋላ ኳሱን አረጋግቶት በአንድ ጎል ልዩነት ብቻ አሸንፈን እንድንወጣ ሲያደርጉ ተመልክተናቸዋልና የዛሬው ጨዋታ ላይም እንግዲህ ኳሶች በጣም የተረጋጉ ነው የነበሩት። እንደዚሁም ፍሎሪያን ቪርትስም እንግዲህ በጣም ብዙ ኳሶች ወደፊት እንዲሄዱ ሲያደርግ ተመልክተናል። ምናልባት አንዳንድ ጊዜ እንግዲህ ኳሶቹን ተጫዋቾቹ አልተቆጣጠሯቸውም። ያም እንግዲህ የሚያሳየው ምንድነው? ተጫዋቾች እርስ በርስ ገና አለመላመዳቸው ነው እንጂ ከተላመዱ በኋላ ምናልባትም ምርጡ አጥቂ የሊቨርፑል እንደሚሆን በእርግጠኝነት መናገር ይቻላልና ኳሶቹ flow ዋቸው በጣም የሚያስደስት ነው የነበረው። አርሰናሎች ብዙ አልተመለከትናቸው። ምናልባት አርሰናሎች ሊቨርፑሎች ጎሏን ካስቆጠሩ በኋላ እንግዲህ ወደ አቻነት ለመመለስ ጥረት ሲያደርጉ ተመልክተናቸዋል። እስከዛች ሰዓት ድረስ ግን ሊቨርፑሎች የተሻለ እንቅስቃሴ ሲያደርጉ ነው የነበሩት። እንደዚሁም የፊት ለፊት መስመር ላይ ያሉት ተጫዋቾች እነ ኮዲ ጋክፖ፣ ሁጎ ኤኪቲኬ፣ ሞሐመድ ሳላህም የተሻሉ ኳሶችን ሲያገኙ ተመልክተናቸዋል። ተጽዕኖ ለመፍጠርም ጥረት ሲያደርጉ ተመልክተናቸዋል። በተለይ ሞሐመድ ሳላህ የተለያዩ ኳሶችን ሲያገኝ ነው የነበረው። እንዲሁም ሊቨርፑሎች እንግዲህ second half ላይ የተሻለ የጎል ማስቆጠር እድሎችም ነበሯቸው። የተሻለ ውሳኔ ቢወስኑ ኖሮ አንዳንዱ ኳሶች እንግዲህ ለአጠገብ ላለ ተጫዋች pass ማድረግ፣ አንዳንዶቹ ደግሞ ቀጥታ ኳሱ እግር ስር እንደደረሰ ወደ ጎል መምታት ቢችሉ ኖሮ ምናልባትም ሊቨርፑሎች ከ1-0 የበለጠ ጎልም ማስቆጠር የሚችሉበትም እድል ነው የነበራቸው። እነዚህ ነገሮች እንግዲህ ከጊዜ ሂደት በኋላ የሚሻሻሉ ነገሮች ናቸው። ነገር ግን ዛሬ ሊቨርፑሎች እንግዲህ ካለፉት ሁለት ጨዋታዎች አንጻር የተሻለ እንቅስቃሴን ማድረግ ችሏል። ጎልም ማስቆጠር ችሏል። አሸናፊ መሆን ችሏል። በተከታታይ ሶስት ጨዋታዎችን ማሸነፍ ችሏል። እንደዚሁም ደግሞ የፕሪሚየር ሊግ ተፎካካሪ ክለብ የሆነውን አርሰናልንም ማሸነፍ ችሏል። ተከላካዮቹም እንግዲህ አጥቂዎቹ ጸጥ ብለው እንዲያመሹም አድርገዋቸዋል። በተለይ ደግሞ ጊዮኬሬስ ብዙ ኳሶችን ሲያገኝ አልተመለከትነውም። ያገኛቸውንም ኳሶች እንግዲህ እንዲጠቀምም አላደረገቱም እና ዛሬ ሊቨርፑል እንደ አጠቃላይ እንደ ቡድን ያሳየው እንቅስቃሴ በጣም የሚያስደንቅና ምናልባትም ከዚህ በኋላ ይህንን እንቅስቃሴ የሚደግሙ ከሆነ ዘንድሮም ሊቨርፑል ዋንጫውን የማያሸንፍበት ምንም ምክንያት የለም ብዬ አስባለሁ። የዛሬው ድላችንን እንግዲህ ሙሉ ለሙሉ ደስተኛ እንዳንሆን የሚያደርጉን ግን አንዳንድ ነገሮችን ተመልክተናል። በተለይ ደግሞ የኢብራሂም ኮናቴና የፍሎሪያን ቪርትስ ተጎድቶ መውጣት እንግዲህ ጥሩ ዜና አይደለም ለሊቨርፑል። በእርግጥ እነዚህ ተጫዋቾች እንግዲህ ለረዥም ጊዜ ከሜዳ ላይርቁ ይችላሉ። ነገር ግን ደግሞ ከ international break በኋላ ቡድኑ ሲመለስ እኩል የማይመለሱ ከሆነ ለሊቨርፑል ትልቅ ተጽዕኖ ይፈጥራል። በተለይ ደግሞ የኢብራሂሞ ኮናቴ አሁን ላይ እንግዲህ ሊቨርፑሎች ያላቸው የተከላካይ ብዛት በጣም አነስተኛ ነው። በዋናነት እንግዲህ ሊቨርፑሎች የሚጠቀሟቸው ኢብራሂሞ ኮናቴና ቨርጅል ቫንዳይክ ነው። በተቀያሪነት እንግዲህ ጆ ጎሜዝ እና ጆቫኒ ሊዮኒ ነው በ squad ውስጥ ያሉት። እነዚህ ሁለት ተጫዋቾች ደግሞ ቀጣይ ላሉበት ጨዋታዎች ወይም ደግሞ ለዚህ season በቂ አይደለም የሚሆኑት። በእርግጥ ሊቨርፑሎች ማርክ ጌሂን ለማስፈረም እንግዲህ ጥረት እያደረጉ ነው የሚገኙት። ምናልባትም የኢብራሂሞ ኮናቴ ተጎድቶ መውጣት ይህንን ጥረታቸውን እንዲያፋጥኑ ሊያደርጉላቸው ይችላል። ምናልባትም ክሪስታል ፓላስ የሚጠይቁትንም ሂሳብ ሊከፍሉ የሚችሉበትም እድል አለ የሚያስብል ነገር ተመልክተናል እና የነዚህ ተጫዋቾች ተጎድቶ መውጣት እንግዲህ ጥሩ ዜና አይደለም። ምናልባትም knock ብቻ ሊሆን ይችላል። በቀጣይ ጤነኛ ሊሆኑ ይችላሉ። ነገር ግን ትክክለኛውን ውጤት እስከምንሰማ ድረስ፣ ጤነኛ ናቸው እስከሚባል ድረስ እንግዲህ እንደዚህ ነው ብሎ ለመገመት ትንሽ ያስቸግራል። ነገር ግን ዛሬ በጣም ምርጡን ኮናቴውን ተመልክተኗል። አምና ያሳየንን ብቃትን በዛሬው ጨዋታ ላይ መድገም ችሏል። በእርግጥ አንዳንድ እንትኖች ላይ sharp ያልሆነባቸው ነገሮች አሉ። ትንሽ ሲሳሳት ነው የነበሩት። በመሀል እንግዲህ አንድ ሁለት ሶስት አጋጣሚዎች ላይ ሊቨርፑሎች ሲዘናጉ ተመልክቻለሁ። በተለይ ደግሞ ተከላካዮቹም እንደ መዘናጋት ሆኖ ተመልክተናል። እንደውም የምታስታውሱት ከሆነ በረዥም ኳስ ተጥሎ ኮናቴ ማንን ነው ጊዮክሬስን ይዞት ይመስለኛል። ከዛ በኋላ ግን እንደ ማዱዌኬ በጀርባ በኩል ሄዶ ያችን ኳስ ለመጠቀም ጥረት ሲያደርግ ተመልክተናልና እንደዚህ አይነት መዘናጋቶችን እንግዲህ ማስወገድ መቻል አለባቸው። ነገር ግን በዛሬው ጨዋታ ላይ እንግዲህ ዋነኛው ነገር ምንድን ነው የምናነሳው ቢባል ሊቨርፑል አሸንፎ መውጣት ችሏል። ተከታታይ ሶስት ጨዋታዎችን ማሸነፍ ችሏል። እንደዚሁም ደግሞ ማግኘት ካለበት 9 ነጥቦችም ዘጠኙንም መሰብሰብ ችሏልና ጥሩ የሚባል አጀማመር ነው የጀመረው ሊቨርፑል። እናም ምናልባትም ለዘንድሮ የፕሪሚየር ሊግ ዋንጫም ተስፋ ማድረግ የምንችል ይመስላል።
ይመስለኛል። ቀጣይ እንግዲህ የ international break ጨዋታዎች አሉና የ international break ጨዋታ ከመድረሱ በፊት እንግዲህ አጨራረሳችንን በድል መሆኑ አርሰናልን በማሸነፋችን እንግዲህ በጣም ትልቅ ነገር ነው ብዬ አስባለሁ። እንግዲህ በጨዋታው ዙሪያ የተመለከቱት እነዚህን ይመስላሉ። በቀጣይ እንግዲህ ነገ አሰልጣኙ ምን አሉ፣ ተጫዋቾችስ ምን አሉ፣ እንደዚሁም ደግሞ ሌሎችም መነሳት ያለባቸው ነጥቦች ይዤላችሁ እመጣለሁ። ለእናንተም ግን ማንሳት ያለባችሁ ነጥብ እንደዚሁም ደግሞ የጨዋታው ኮከብ ስለ እናንተ ማን ነበር የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። እንደኔ እንደኔ ግን የዛሬው የጨዋታው ኮከብ ወይ ሚሎስ ኬርኬዝ ነው ወይም ደግሞ ዶሚኒክ ሶቦስላይ ነው ብዬ ነው የማስበው። የእናንተስ ምንድን ነው የሚለውን ነገር ሀሳባችሁን በዚሁ ላይ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።